በዱባይ በተካሄደ የግማሽ ማራቶን ውድድር ኢትዮጵያውያን አትሌቶች ደምቀዋል። የሴቶቹ ደግሞ የዓለም የመገናኛ ብዙሃንን ቀልብ ስበዋል። አሸናፊ ስለሆኑት አትሌቶቻችን መረጃ ይዘንላችሁ መጥተናል። ኢትዮጵያ በአንዲት ምሽት ሁለት የዓለም ሪከርዶችን በአሜሪካውያን አትሌቶች ተነጥቃለች። የነማን ሪከርድ ይሆን የተነጠቅነው? ይሄንንም እንነግራችኋለን። በሌላ መረጃችን ደግሞ በፈረንሳይ በተካሄደ የ3000፣ የ1500 እንዲሁም የ800 ሜትር የሩጫ ውድድር በአሸናፊነት ያጠናቀቁት ኢትዮጵያውያን ሆነዋል። ጀግኖቹ አትሌቶቻችን ስላስመዘገቡት ድል የምንነግራችሁ መረጃ አለ። ጽጌ ገብረሰላማ ተመልሳለች። ዛሬ በተካሄደው የ3000 ሜትር የሩጫ ውድድር ያስመዘገበችውን ውጤት ይዘንላችሁ መጥተናል። ይህንንም እንነግራችኋለን። ወደ ሀገር ቤት ስንመለስ የሐዋሳው የሩጫ ውድድር ተካሂዷል። ለየት ያሉ ነገሮችም ተስተውለውበታል። ለየት ያሉ ጉዳዮችን ልንነግራችሁ ሰዓቱ ደርሷል። ማናችሁ ካላችሁን ሁሉ ስፖርቶች ነን። ከሀገር ቤት የአትሌቲክስ መረጃዎቻችን ወጣ ስንል እግር ኳስን እናገኛለን። ዛሬ ባህር ዳር ከተማና ፋሲል ከነማ ተጋጥመዋል። ውጤቱን በዝርዝር እንነግራችኋለን። ከውጭ የመራረጥናቸው ስፖርታዊ መረጃዎችም አሉ። Like፣ share፣ subscribe እያደረጋችሁ ከኛ ጋር መቆየት ትችላላችሁ። በድል ዜናችን ነው የምንጀምረው። በዱባይ በተደረገ የግማሽ ማራቶን ውድድር ኢትዮጵያዊቷ አትሌት ማሸነፍ ችላለች። በዱባይ ዛሬ የተካሄደ የግማሽ ማራቶን ውድድር ነበረ። አትሌት ያለምዘርፍ የኋላው አሸናፊ መሆን ችላለች። ስታሸንፍ የቦታውን ክብረ ወሰንም ጭምር በማሻሻል መሆኑ ደግሞ ብዙዎችን ያስገረመ ውጤት ሆኗል። ውድድሯን ለመጨረስ ክብረ ወሰኑን ለማሻሻል 1 ሰዓት ከ07 ደቂቃ ከ38 ሰከንድ ፈጅቶባታል። ያለምዘርፍ የኋላው ጀግናው አትሌታችን እንግዲህ ያስመዘገበችው ድል ይበል የሚያሰኝ ነው። አትሌቷ በረጅም ርቀት የሩጫ ውድድሮች ትታወቃለች። በተሰማ አብሽሮ የምትሰለጥን አትሌት ነች። በ5000 ሜትር፣ 10,000 ሜትር፣ 5 ኪሎ ሜትር እና 10 ኪሎ ሜትር የጎዳና ላይ ሩጫዎች እንዲሁም ግማሽ ማራቶን እና ማራቶን ጥሩ ያስመዘገበቻቸው ሰዓቶች አሉ። 10 ኪሎ ሜትርን 29 ደቂቃ ከ14 ሰከንድ የገባችበት የዓለም ሪከርድ ሆኖላት ተመዝግቧል። በተለይ በማራቶን ያላትን እንቅስቃሴ ስናይ 2020 ላይ ኢትዮጵያን በወከለችበት የግማሽ ማራቶን ውድድር የወርቅ ሜዳሊያ ባለቤት መሆን ችላ ነበረ። በተመሳሳይ ዓመት በተካሄደ ውድድር ደግሞ የብር ሜዳሊያ ማስመዝገብ ችላለች። African Games ላይ 2019 ራባት ላይ የወርቅ ሜዳሊያ አላት። World Marathon Major የሚባለው ለንደን ላይ 2022 የሮጠችበት የወርቅ ሜዳሊያ ያመጣችበት ጊዜም ለአትሌቷም ለሀገራችን ምርጡ የውድድር ጊዜዋ እንደነበረ ማስታወስ እንችላለን። ዛሬ አሸንፋለች። እንኳን ደስ ያለሽ፣ እንኳን ደስ አለን ልንል እንወዳለን። ደስታችሁን መግለጽ ትችላላችሁ። ሁሌ ደስታ ብቻም አይደለም። አንዳንዴ ደግሞ የምንሰማቸው ዜናዎች ያሳዝኑናል። ይሄንንም አንሸሽጋችኋም፣ እንነግራችኋለን። ኢትዮጵያ በአንድ ምሽት ብቻ ሁለት የዓለም ሪከርዶችን አጥታለች። ሁለቱ ሪከርዶች የተነጠቀችው ደግሞ በአሜሪካውያን አትሌቶች እንደሆነ ነው የሰማነው። በዮሚፍ ቀጀልቻ ተይዞ የነበረው የ1 ማይል እና በለሜቻ ግርማ ተይዞ የነበረው የ3000 ሜትር የቤት ውስጥ ሪከርድ ነው የመሰበር የቻለው። አንደኛው ሪከርድ በተለይ የተሰበረው በትውልድ ኢትዮጵያዊው ያሬድ ንጉሴ፣ አሁን ለአሜሪካ ነው የሚሮጠው። በሱ መነጠቃችን በጣም የሚያሳዝን መረጃ ሆኗል። የሀገራችን ኩራት፣ የሀገራችን ድምቀት መሆን የሚችል አትሌት አሁን ተፎካካሪ የአትሌቶቻችን ሪከርድ ሰባሪ ወደ መሆን ተሸጋግሯል። እጅግ የሚያሳዝን የሚያስቆጭ ነው። እናንተስ ምን ትላላችሁ? በተለያየ ምክንያት ከሀገራቸው ወጥተው ለሌሎች ዓለማት የሚሮጡ አትሌቶች አሉ። ከሚያስቆጩን ውጤቶች መካከል ደግሞ ይሄኛውም ተመዝግቧል። እኛ በበኩላችን በጣም አዝነናል። እናንተስ የተሰማችሁን ስሜት መግለጽ ትችላላችሁ። ቀጣዩ መረጃችን ደግሞ ወደ ጽጌ ገብረ ሰላማ ይወስደናል። ጽጌ ገብረ ሰላማ ዛሬ ኒውዮርክ ላይ ከባድ የሚባል ውድድር ነበራት። Personal best ወይንም የራሷ ምርጥ ሰዓት ማስመዝገብ ችላለች። 8 ደቂቃ ከ33 ሰከንድ ከ14 ማይክሮ ሰከንድ የገባችበት ሰዓት ሆኖ ተመዝግቦላታል። ውድድሯን ደግሞ ያጠናቀቀችው አምስተኛ ደረጃን ይዛ መሆኑ personal best ን ማስመዝገቧ በብዙዎች ዘንድ ውድድሩ ምን ያክል ፈጣን እንደሆነ የሚያሳይ ነው እየተባለ ነው የሚገኘው። በነገራችሁ ላይ ጽጌ ገብረ ሰላማ ማነች? ከዚህ በፊት ምን አይነት ውጤቶችን ማስመዝገብ ችላለች የሚለውን መረጃ እናጋራችሁ። ኢትዮጵያን 2018 ላይ ነው በ3000 ሜትር የወከለችው በ World Junior Championship ማለት ነው። በዛም የብር ሜዳሊያ ማምጣት ችላለች። በሀገር አቋራጭ ውድድሮች ደግሞ ከ2019 እስከ 2023 ድረስ ሁለት ጊዜ የብር ሜዳሊያ፣ አንድ ጊዜ የወርቅ ሜዳሊያ፣ አንድ ጊዜ የነሐስ ሜዳሊያ በማምጣት ውድድሩን ማጠናቀቅ ችላለች። በ3000 ሜትር፣ በ5000 ሜትር፣ በ10,000 ሜትር፣ በ10 ኪሎ ሜትር የጎዳና ላይ ሩጫ እንዲሁም በግማሽ ማራቶን የሩጫ ውድድሮች ላይ የራሷ ምርጥ የሚባሉ ሰዓቶችን ማስመዝገብ ችላለች። በተለይ በራስ ካማሽ 2024 ላይ ያስመዘገበችው የግማሽ ማራቶን ውድድር ለራሷም ለሀገሯም ጥሩ የተንቀሳቀሰችበት ጊዜ እንደሆነ ብዙዎች ያውቃሉ። ጽጌ ገብረ ሰላማ ዛሬ በአምስተኝነት ውድድሯን አጠናቃለች። የአሜሪካ አትሌቶች ናቸው ተከታትለው መግባት የቻሉት። የ3000 ሜትር ውድድር በእንዲህ መንገድ ተጠናቋል። የውጤትን ጉዳይ፣ የአሸናፊነትን ጉዳይ ካነሳን ትላንት የሰማነውን መረጃ መለስ ብለን እንመለከታለን። በፈረንሳይ ሜስ በተካሄደ የቤት ውስጥ ውድድር ኢትዮጵያውያን አትሌቶች አሸናፊ መሆናቸውን እናስታውሳችሁ። በሴቶቹ 800 ሜትር የዓለም የቤት ውስጥ ውድድር ሻምፒዮን የሆነችው አትሌት ጽጌ ዱጉማ እንደተለመደው በአንደኝነት ውድድሯን አጠናቃለች። 1 ደቂቃ ከ58 ሰከንድ ከ97 ማይክሮ ሰከንድ የገባችበት ነው። አትሌቷ የገባችበት ሰዓት የቦታው ክብረ ወሰን ሆኖ ተመዝግቧል። የውድድር ዓመቱም ፈጣን ሰዓት ሆኖ ነው የተመዘገበው። በሴቶቹ የ1500 ሜትር የአፍሪካ ጨዋታዎችና የዓለም ከ20 ዓመት በታች ሻምፒዮኗ አትሌት ሳሮን በርሄም የገባችበት 4 ደቂቃ ከ04 ሰከንድ ከ51 በመግባት ቀዳሚ መሆን ችላለች። በወንዶቹ 3000 ሜትር አትሌት ኩማ ግርማ የገባበት ሰዓት የግሉ ምርጥ ሰዓት ሆኖ ተመዝግቦለታል። ኤርሚያስ ግርማ 7 ደቂቃ ከ43 ሰከንድ ከ25 ማይክሮ ሰከንድ አምስተኛ ሆኖ ነው ውድድሩን የጨረሰው። መልክነህ አዘዘ፣ ሚኪያስ ፍቃዱ፣ ኃይሉ አያሌው ተከታታዮቹን ደረጃዎች ይዘው አጠናቀዋል። በሴቶቹ የ3000 ሜትር መቅደስ አለምሸት ሶስተኛ ደረጃን ይዛ ስታጠናቅቅ ሸዋዬ ደጉ ስምንተኛ ደረጃን ይዛ አጠናቃለች። እንግዲህ የአትሌቲክስ መረጃዎቹ እነዚህ ናቸው። ኢትዮጵያውያን አትሌቶች የድል ሳምንት ጅማሮ ማድረግ ችለዋል። በተለያዩ የዓለም ሀገራት ሮጠው አሸንፈዋል። ክብረ ወሰኖችን ሰብረዋል፣ አሻሽለዋል። ይህንን ነገርናችሁ። ወደ ሀገር ቤት እንመለስ። የሐዋሳው ውድድር በግል ተወዳዳሪዎች የበላይነት ተጠናቋል። ለ13ኛ ጊዜ የተካሄደ ውድድር ነው። በዘንድሮ ውድድር በስድስት አህጉር ውስጥ የሚገኙ 24 ሀገራት ተሳታፊዎቻቸውን ልከዋል። የህጻናት እንዲሁም የጤና ቡድኖችም ብርቱ ፉክክር አድርጓል። በወንዶቹ 21 ኪሎ ሜትር ውድድር በግሉ የተወዳደረው አስቻለው ብሩ አንደኛ ሆኖ ውድድሩን አጠናቋል። መለሰ ኩሜ ከኦሮሚያ ኮንስትራክሽን፣ አላዛር ተፈራ ከግሎባል ስፖርት ሁለተኛና ሶስተኛ ደረጃን ይዘው አጠናቀዋል። በተመሳሳይ ርቀት በሴቶቹ በተካሄደው ሩጫ አሁንም በግሏ የሮጠችው አትሌት ምህረት ገመዳ በአንደኝነት ውድድሯን ማጠናቀቅ ችላለች። በክለብ ከሚሰለጥኑት ባሻገር በዚህ ውድድር ላይ የድል እየቀናቸው በግላቸው የሚሰለጥኑት አትሌቶች መሆኑ ግርምትን የፈጠረ ጉዳይ ሆኗል። ውጤታማ ሆነውበታል። ወደ እግር ኳስ መረጃችን እናልፋለን።
ባህር ዳር ከተማ ፋሲል ከነማን አሸንፏል። ዛሬ በተካሄደው 19ኛው ዙር የኢትዮጵያ ፕሪሚየር ሊግ መርሃ ግብር ባህር ዳር ከተማ ፋሲል ከነማን 2-1 በሆነ ውጤት አሸንፏል። ቀን 9 ሰዓት ላይ ነው የተካሄደው። በዚህ ጨዋታ ላይ ለባህር ዳር ከተማ ቸርነት ጉግሳ በ46ኛው እና 91ኛው ደቂቃ ላይ ግቦችን አስቆጥረዋል። ለፋሲል ከነማ ደግሞ ጌታነህ ከበደ በ50ኛው ደቂቃ በፍጹም ቅጣት ምት ጎል ማስቆጠር ችሏል። ባህር ዳር ከተማ በ17 ጨዋታዎች 26 ነጥቦችን ሰብስበዋል። አምስተኛ ደረጃን ይዞ ነው የሚገኘው። ፋሲል ከነማ በበኩሉ 23 ነጥቦችን ሰብስቦ ስምንተኛ ደረጃ ላይ ተቀምጧል። እየተከታተሉ ነው የአንድ ክልል ክለቦች። የኢትዮጵያ እግር ኳስ በእንዲህ መንገድ እየተጓዘ ነው። እናንተ ስላዳመጣችሁን አመሰግነን። በቸር ቆዩን።